ከክርስቶስ ልደት 445 ዓመተ ዓለም በፊት የፋርስ ንጉሥ የአርጤክስ ጠጅ አሳላፊ የነበረው አይሁዳዊው ነህምያ በሱሳ ግንብ ላይ ተቀምጦ ስለሞቱት ወገኖቹ፣ ስለተማረኩት ወንድሞቹ፣ ስለፈረሰው የአባቶቹ ሀገር ይተክዛል። ከምርኮ ተርፈው ከአይሁድ የሚመለሱትን ወገኖቹንና ወንድሞቹን ስለፈረሰችው የአባቶቹ ሀገር፣ ስለ ሰላም ከተማ ቅጥር ሊጠይቃቸው
አናኒ
አቤት።
ጓጉቷል።
ከየት እየመጣህ ነው?
ኢየሩሳሌም።
ከኢየሩሳሌም?
አዎ።
ኢየሩሳሌም ከምርኮ በኋላ እንዴት ናት?
ግንቦቿም ፈራርሰዋል።
በሮቿስ
በሮቿም ተቃጥለዋል።
በእሳት ተቃጠሉ?
አዎ ተቃጠሉ።
ሽማግሌዎቿ?
ያለ ጧሪ ወድቋል። ያለ ጧሪ ወድቋል።
የአባቶቹን ሀገር መቃጠል፣ የከተማዋን መፍረስ እንደሰማ ወደ ተራራ ወጥቶ አያሌ ቀን እያለቀሰ ጸለየ። እጆቹን ወደ ሰማይ ዘርግቶ
አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝን ለሚያደርጉ ቃል ኪዳንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ዘነፍስ ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ፣ ዓይኖችህም ይከፈቱ። በአንተ ላይ ያደረግነውን የእስራኤልን ልጆች ኃጢአት እናዘዝልሃለሁ። እኔና የአባቴ ቤት በድለናል። ለባሪያህ ለሙሴ ያዘዝኸውን ቃል እባክህ አስብ። እነዚህ በታላቅ ኃይልና በብርቱ እጅህ የተቤዠሃቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ፣ ጆሮህ የባሪያህን ጸሎት ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። አሜን።
ነህምያ የፈረሰችውን የአባቶቹን ሀገር የተቃጠለውን ቅጥር እያሰበ ሕሊናው እረፍት አጥቷል። በመከራና በምርኮ ላይ ያሉት የወንድሞቹ ሐዘን ውስጡን አውኮታል። የንጉሱ ጠጅ አሳላፊ የሆነው ነህምያ ለዕለት ስራው ወደ ንጉሱ ቤተ መንግስት ሲመለስ ኢየሩሳሌምን ለማሰራት ከንጉሱ ፍቃድ እንዲሰጠው እያሰበ ነበር።
ነህምያ፣ ዕቃውን አጥበህ ጨረስክ?
እየጨረስኩ ነው።
ጠጁንስ ቀመስከው?
አልቀመስኩም።
ለምን?
ብሞትስ?
ንጉሳችን ከሚሞቱ አንተ ብትሞት አይሻልም? ተከተለኝ። ነህምያ፣ ንጉሱ አንተን በጣም ይወደዋል። ከፊታቸው ስትቀርብ በትህትና እጅ ነስተህ አቅርብላቸው።
ነህምያ፣ ሳትታመም ለምን ፊትህ ጠቆረ? ይህ የልብ ሐዘን እንጂ የሌላ አይደለም።
ንጉሥ ሺህ ዓመት ይንገስ። የአባቶቼ መቃብር ያለበት ከተማ ተፈታለች፣ በሮቿን በእሳት ተቃጥለዋልና ስለምን አልዘን?
ምን እንዳደርግልህ ትፈልጋለህ?
ንጉሥን ደስ ካሰኘው፣ ባሪያህን በፊትህ ሞገስ ካገኘው እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ትሰድደኝ ዘንድ ነው የምለምን።
መንገድህ መቼ ይሆናል? መቼስ ትመለሳለህ?
ንጉሥ እንደፈቀደ እሄዳለሁ፣ ንጉሥ እንደፈቀደ እመለሳለሁ። ነገር ግን ንጉሡ ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉ ገዢዎችም ደብዳቤ እንዲጻፍልኝ በቤቱም አጠገብ ላሉ ለግንብ በሮች ለከተማዋም ቅጥር ለምገባበትም ቤት እንጨት እንዲሰጠኝ ለንጉሡ ዱር ጠባቂ ለአሳፍ ደብዳቤ እንዲጻፍልኝ እለምናለሁ።
መንገድህም የተቃና ይሁንልህ፣ በሰላምም ተመለስ።
ነህምያ በአርጤክስስ ዘመነ መንግስት በ20ኛው ዓመት የፈረሰችው ኢየሩሳሌምን ለማሰራት የአባቶቹን ሀገር ለመገንባት ከንጉሱ ፈቃድ ተቀበለ። እስከ ይሁዳ ሀገር እንዲያደርሱት በወንዝ ማዶ ላሉት ገዢዎች ደብዳቤ ከንጉሱ ከአርጤክስ ተቀብሎ የአባቶቹን ሀገር ሊያቀና ጉዞ ጀመረ። በወንዝ ማዶ ላሉት አለቆች መጥቶ የንጉሱን ደብዳቤ ሰጣቸው። የንጉሱን ደብዳቤ የተቀበሉ የወንዝ ማዶ አለቆች ኢየሩሳሌም አደረሱት። እግዚአብሔር በልቡ ያኖረውን ለአባቶቹ ሀገር የሚያደርገውን ታላቅ ሥራ ግን ለማንም አልተናገረም ነበር። በሮቿ በእሳት የተቃጠለውን ቅጥሮቿ የፈራረሰውን የኢየሩሳሌምን ፍርስራሽ ሲመለከት ነህምያ አዘነ። የአባቶቹ ሀገር እንዳልነበር ሆኖ ፈራርሷል። እኔና የአባቴ ቤት በድለናል፣ እጅግ ክፉ ሥራ ሰርተናል እያለ ተጸጸተ።
ወደ ምንጩ በርና ወደ ንጉሱ መዋኛ ሄደ። ያ የክብር ስፍራ የትላንት ማንነቱን አጥቶ ፈራርሶ አገኘው። ከእርሱ ጋር ብዙ ሰዎችን ሰበሰበ። ያሉበትን ጉስቁልና፣ የአባቶቹን ሀገር ፍርስራሽ፣ የበሮቿን በሳት መቃጠል አሳያቸው። ከእንግዲህ መሳለቂያ እንዳንሆን ኑ የአባቶቻችንን ሀገር ዳግም እንገንባት አላቸው። የእግዚአብሔር እጅ በእርሱ ላይ መልካም እንደሆነች ንጉሱም የነገረውን ነገራቸው። ሕዝቡ ሁሉ እንነሳና እንስራ ብለው እጃቸውን ለበጎ ስራ በረቱና ተከተሉ። አሞናዊው ጦቢያና ሐሮናዊው ሰንባላጥ ግን ለእስራኤል ልጆች መልካም ነገርን የሚሻ ሰው እንደመጣና ሕዝቡም ቃሉን ሰምቶት የአባቶቻቸውን ሀገር ሊያቀኑ በተነሱ ሰዎች ላይ እጅግ አድርገው ተበሳጩባቸው።
ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ልትሸፍቱ ትወዳላችሁን?
የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ደግሞ እንሰራለን። እናንተ ግን በኢየሩሳሌም እድል ፈንታም መብት መታሰቢያም የላችሁም።
ስራዎቻቸውን አቃለው በፌዝ ተሳለቁባቸው። የአባቶቻቸውን ሀገር ዳግም ግንባታ ተቃውመው ሲገነቡ አፈረሱባቸው። እኔና የአባቴ ቤት በድለናል። ተነሱ እናንተ የእግዚአብሔር ባሪያዎች፣ የሰማይ አምላክ ያከናውንልናልና በአንድነት በፍቅርና በህብረት እንስራ።